ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። እንኳን አደረሰን፣ እንኳን አደረሳችሁ። በዛሬው ዕለት ደግሞ የእናታችን የቅድስት አርሴማን የአጽመ ፍልሰትን በተመለከተ የሚከበረውን በዓል ከቦታው በሚከተለው መልኩ አስቃኛችኋለሁ። አብራችሁን ቆዩ። ሰማዕቷ ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከአባቷ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ተወለደች። ሰማዕቷ ቅድስት አርሴማ ብሉይን ከሐዲስ ተምራ ያነበበች እንዲሁም በተግባር እየተረጎመች ዘውትር በጸሎት ትተጋ እንደነበረ ገድሏ ያስረዳል። በዚህም ዘመን ድርጣድስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት የሚሰግድ ፀሐይንም የሚያመልክ ክርስቲያኖችንም እኔ ለማመልከው አምላክ መስገድ አለባችሁ በማለት መከራ ያጸናባቸው ነበር። ይህንም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል 10:16 ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ ብሎ አስቀድሞ ተናግሮ ነበር። በዚህ ወቅትም ለዚህ ጣዖት አንሰግድም ያሉ 27 ደናግል በግፍ በሰይፍ ሲገደሉ ሰማዕቷ ታጸናቸው በሚቀበሉትም ሰማዕትነት የተደሰተች ተራዋን ትጠባበቅ ነበረ። ለክርስቶስ ፍቅር ለክርስትና የሚከፈል ውድ ዋጋ ነው። ውድ ቤተሰቦች፣ በመጨረሻም እርሷን ለጋብቻ ጠይቆ እኔን የሰማያዊ መንግስት ሙሽራ እንጂ የዓለማዊ አይደለሁም በማለቷ በመጀመሪያ ዓይኗን አወጣት። በቀጥሎም ደናግል ጡቶቿን ቆረጠ። ከዚያም በመጨረሻ አንገቷን በመቅላት የሰማዕትነት አክሊልን እንድትቀዳጅ ሆኗል። የሰማዕቷ ቅድስት አርሴማ በረከት ረድኤት አይለየን፣ አሜን። ቀሪውን ፕሮግራም አብረን ቆይተን እንከታተል፣ ከበረከቱም ተካፈሉ። አብረን እንቆይ።
ሰማይና ምድርን የፈጠረ ነፋሳትን ሁሉ የፈጠረ እኛን ካለመኖር ወደ መኖር ያመጣ እሱ ብቻ ጌታ ነው፣ እሱ ብቻ እግዚአብሔር ነው ብሎ መመስከር በዚህ ተአምር ቢኖር ሰማዕትነት ይባላል። ይህንን እየመሰከሩ ይህንን የሚቃወሙ ሰዎች ደግሞ ብዙ መከራ ሊያጠነክሩ ይችላሉ። ነገር ግን በሕይወታቸው እግዚአብሔርን እየመሰከሩ ሃይማኖታቸውን ይመጣባቸውን ነገር እየተቀበሉ እስከ ሞት ድረስ የታመኑ አሉ። ለምሳሌ በራዕየ ዮሐንስ ላይ የምናገኘው ምዕራፍ 2 ከቁጥር 10 ጀምረን የምናነበው ቃል እስከ ሞት ድረስ የታመኑትን ተመልከቱ። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ያለ በሃይማኖት ለሚመጣ ለክርስትናችን ለሚሆነው ነገር እስከ ሞት ድረስ የታመኑትን ይልና ከዚህ በኋላ ምንድን ነው የሚለው? የሕይወት አክሊል እሰጥሃለሁ። ይህንን እሰጥሃለሁ የሚለው ዛሬ አይተናል። ይህንን አብነት አድርጎ ይህንን አብነት አድርጎ የእግዚአብሔር ቃል አብነት አድርጎ እግዚአብሔርን በሕይወታቸው ገልጠው አሳይተው ይህ ዝም ብሎ በአፍ ብቻ ሳይሆን ሕይወትን ጭምር የእግዚአብሔር ምስክር ናቸው ብለው ሰማዕታት ግን ያላቸውን ነገር ሀብታቸውን ትተው ሕይወታቸውን ትተው
Thank
ይህንን ሁሉ አስባ ይህንን ሁሉ ተንትና ነው ጸጋ ሆነን እግዚአብሔርን እንድናመሰግን ጠይቃቸዋለን። እግዚአብሔር ከሁላችን ጋር ይሁን። አሁንም እግዚአብሔር የተመሰገነ ይሁን። ታላቋ ሰማዕት የቅድስታችን ስሙ የተመሰገነ ይሁን። የታላቋ ሰማዕት በረከት ከሁላችን ጋር ይሁን። መምህራን ዳዊት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ማን ይመስገን። አመስግኑት እስኪ ከፍ አድርጋችሁ እግዚአብሔር። ምስጉን በባህርዩ የተመሰገነ፣ ሊቀ ሳይል የከበረ፣ በሳይል በባህርዩ ጻድቅ ቸሩ አምላክ እግዚአብሔር ኃጢአታችን፣ አበሳችን፣ በደላችን ሳይቆጥርብን በቅድስናው በምሕረቱ ቃሉን እንድንሰማ ከመላእክት ኅብረት ከቅዱሳን አንድነት የደመረን የቆጠረን ቸሩ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቃሉን እንድንሰማ በቅዱሳን ስሙ የተመሰገነ ይሁን። ይመስገን። እንግዲህ ታቦተ ሕጉን አባቶቻችን እየባረኩን በአባቶቻችን ባዶ ድንቅ ስራ እየሰራ እኛም እየተባረክን እያመሰገንን በቅድስናው በምሕረቱ ተሰብስበን ቃሉን እየሰማን ኃጢአት ከሚሰራበት ዓለም ለይቶ በቅድስናው በምሕረቱ ሰብስቦ ቃሉን እንድንሰማ እንድንባረክ ለረዳን ቸሩ አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። ከጥግ እስከ አጽናፍ የምድር የሚሰማችሁ ሁላችሁ ከጠላት ዲያብሎስ ሳይቀር በደንብ አድርጋችሁ እግዚአብሔርን አመስግኑት። ከፍ አድርጋችሁ አመስግኑት፣ ይገባዋል። ምክንያቱም እኛ ጽድቅ ኖረን ምግባር ትሩፋት ሰርተን ሳይሆን በዚህ የተሰበሰብነው እግዚአብሔር ቸር መሐሪ ይቅር ባይና ቸር ሰው ወዳጅ ስለሆነ በዚህ በቅድስናው በምሕረቱ ቃሉን እየሰማን ከአባቶቻችን እጅ እየተባረክን ታቦተ ሕጉም እየባረከን ነው። ዕድሜ ሰጥቶ ዛሬ የዛሬ ዓመት ደግሞ እዚህ ተሰብስበን አመስግነን ዛሬ ደግሞ እግዚአብሔር በምሕረቱ በይቅርታው አሰባስቦናል።
ትሕትናሽ
ስለ መንግሥተ ሰማያት ብለው፣ ስለ እግዚአብሔር ብለው፣ ስለማያልፈው ስለ ዘላለማዊ ሕይወት ስለ እግዚአብሔር ብለው ተራራን የሰቀሉ በተሳለ ጦር ያን እግዚአብሔር አባታችን ቅዱስ አበው ቅዱስ እናቶች እንከታተል እንዘ በገበ
ውድ ቤተሰቦች እንግዲህ በዓሉ በዚህ መልክ ተጠናቋል። የእናታችን በረከት አይለየን፣ የዓመት ሰው ይበለን። የቅድስት አርሴማ በረከት ረድኤት አይለየን። እግዚአብሔር አምላክ ወዶና ፈቅዶ የዓመት ሰው አድርጎ ደግሞ ከበረከቱ እንድንካፈል የእሱ ፈቃድ ይሁን። አሜን። መልካም ቆዩ።